የታንጉት ምስጢር። ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት መኳንንት ታከለ። የታንጉት ምስጢር።
ታንጉት እንደታከተው ሰው ከጠፈር ወንበሩ ዘፍ አለችና ፈዛ በወለሉ ላይ አይኗን ተከለች። ስሜቷ ሐዘን ይሁን ንዴት በሚገባ አለየላትም። የመገረምም አይነት ነው። ምን ማለቷ ነው ሲል ሐሳቧ ደጋግሞ ይጠይቃል። የእንግዳ ሚስት ምን ማለቷ እንደሆነ ግን ተሰምቷታል። ስለተሰማትም ታውቋታል። የእንግዳ ሚስት ረስታው እንደቆየችው ነገር ድንገት ትሰንዝረው እንጂ አሽሙሩ ግልጽ ነበር። የምታስበው ጠፍቷታል። ሐሳቧ ባዶ ሆኖባት ወጭ ጉድ አለች ከራሷ ጋር። ግን ሳይታወቃት ንግግሯ ከራሷ አልፎ በአዳራሹ ላለ ሰው የሚሰማ ነበር። አንቺ አሉ ወይዘሮ ደብሬ ልጁን እንደሚቆጣ እናት። እሷን በእጇ ስበው አስነስተው ራሳቸው ዘርፈጥ ብለው እየተቀመጡና ለቁጣ አይሉት ለቀልድ የሚሻው አይኖቻቸውን አቁለጨለጩ። ቅማንት ነሽ አሏት። አነጋገራቸው ያለማወቅ ጥያቄ ወይንም እንደ እንግዳ ሚሽት የሚያውቁትን ነገር በአሽሙር መልክ ማቅረብ አልነበረም። በፍልሰታ ጾም ውሎ ቆርቦ ወደ ቤቱ ሲመለስ መንገድ ላይ የሚያገኙትን ሕፃን ቆርበ ነው ብለው እንደማበረታታትም እንደማድነቅም አይነት ነበር። ከደበዘዘባት ሐሳብ መለስ አለች። ለምን ጠየቁኝ? ኧረ ባባ ጃሌው መሰሌን አውቀዋለኋ። ቅማንት ኖት እንዴ ስትል ጠየቀች፣ ስሜቷን ቅልል እያለው። ኧረ ባባ ጃሌው አንቺን የጠየቅኩሽ፣ ይልቅስ ቁጭ በይ ተፊቴ አትገተሪብኝ ሲሉ አዘዟት። ስትቀመጥ እንደገና ጠየቋት። እኔ እንጃ ስትል መለሰች፣ የመደፋፈር ሳቅ በተቀላቀለበት ሙሉ ድምፅ። ዛዲያ ምን አስደነገጠሽ? ነገሩ ገርሞኝ ነዋ። ግና ገልሞ ቅማንት እንደሆነ ታውቂያለሽ ሲባል ሰማለሁ። አገር ያወቀው ነው እንጂ ያስደነገጠሽስ እሱ አይደል? እኔም እንዳንቺ ሳለሁ እንዳንቺ ሆኛለሁ። ቅማንት ኖት ማለት ነዋ። ኧረ ባባ ጃሌው ነኝ አልኩሽ፣ የተባልኩትን ነው ምልሽ። ግንባሯን እያሻሸች ዝም አለች። የሆንኩትን መስማት አትፈልጊም? አሉ ቅር የተሰኙ በመምሰል። እየሰማሁት እኮ ነው። ይኸውልሽ እንግዲህ ገና ጡቴ እንደዚህ ሎሚ እንደመሰለ ሳለ ነው በማሳየት ጡታቸውን ነካ ነካ አደረጉት። እስቲ ማነሽ ጠጅ ስጭኝ፣ አልጠጣሁም እኮ አሉና ቀርታ እስክትሰጣቸው ጠበቋት። አለፋ ጣቁሳ ነው አገሬ። ዛዲያ እንዳልኩሽ ጎበዝ ሁሉ ላግባት ላግባት እያለ ሰው በሚልክበት ውሃ ልቀዳ ወንዝ ስወርድ ይሄ ጎረምሳው ሁሉ አንቺ እያለ አይኑን ተኔ ላይ ጣል በሚያደርግበት ጊዜ ሽፍታ ተነሳ ተባለና ደጃዝማች ተድላ ተነመላ ሰራዊታቸው ዘመቱብን። ተዚያ ሰፈሩ ሁሉ ሲዘረፍ ሲቃጠል፣ አንዱ ሲገደል፣ ሌላው ሲማረክ ተኛ መንደር ደረሱ። አባቴ ቀደም ሲል እንደ ወጣ የት እንደደረሰ ተማርኮ ይሁን ሞቶ አላውቅም። በመንደሩ በአብዛኛው የቀረው ሴቶች ነበርን። ዛዲያ ደጃች ተድላ ተፊት ሆነው እኛ ሴቶች እንደ ከብት እየተነዳን ስንሄድ ደህና ደህና ሴቶቹን በእጃቸው እያመላከቱ ወደ አንድ በኩል አከማቹን። ተወሰድነ ተሰፈራቸው። ኧረ ባባ ጃሌው አሁን ሳስበው ይገርመኛል።
ስለ ሌሎቹ አላውቅም። እኔን አንድ ቀን አስጠሩኝ እልፍኛቸው። ለማስታወስ የሚሞክሩ ይመስል አይኖቻቸውን ሰለምለም አደረጉ። ተዚያ በፊት ወንድ አልነካኝም ነበር። ምን ልበልሽ፣ ወደዱኝ። ሰው አይብኝ አሉ። ዛዲያ እኔ ምን ቸገረኝ፣ ገና ጣሙ አልገባኝም። እሳቸውም ሸምግለው ነበር። ዝም ብዬ መሬት ለቀኳ። ዛዲያ የእነሱም አለቆች እኔን መፈለግ፣ እኔ ደግሞ እምቢ ማለት። አንድ ቀን አንዱ አለቃ ይሆናል። አንቺ ደብሬ ቅማንት የሚባሉት እንዴት ያሉ ናቸው ሲል ቢጠይቀኝ ክው አልኩኝ። እኔን መስሎኝ። ኧረ ባባ ጃሌው ተመልሶ ሲያስቡት ያሰቅቃል እኮ። ተዚያም እያለቀስኩ ተደጃዝማች እልፍኝ ስገባ ምክንያቱን ጠየቁኝ። ነገርኳቸው። የመከሩኝን አልረሳውም። መቼስ እኛማ የአፍ ልማድ ሆኖ ነው እንጂ አንቺን ይኸው ወድጄ አቅፌሽ የለም ተሌሎች አብልጬ አይዞሽ ወደፊትም እንደዚህ ያለ ነገር አትስሚ፣ ይኸው ተኔ ጭን ጋር ተሻሽተሽ የለም በዚህ ስሜት ያቸዋ አሉኝ። መቼም የጭናቸውን ነገር ልተወውና ኧረ ባባ ጃሌው ይህን ደሞ ምን አስታወሰኝ ባካቸው። ተዚያ ሰውየው የት እንዳደረሱት አላውቅም፣ ጠፋ። እኔም የልብ ልብ በቃኝ። ተሳቸው ተለይቼ ጎንደር ስኖርም እንደዚያ መኳንንቱ ይረባረብብኛል እንጂ አንድም ሰው ፊት ለፊት እንዲህ ነሽ ብሎኝ አያውቅም። ይፈራላ። እኔም ብሆን ልክ ልኩን እነግረዋለኋ። እኔ ምን ቸገረኝ፣ አገር ምድሩ በየቤቱ ቢንሾካሾክብኝ፣ አሁን አሁንማ ሲታክታቸው ጨርሰው ትተውት ይሆናል። እና ይኸው ነው ልሻለሁ ልጄ አሉና ብርሌያቸውን ዶቅዶቅ አድርገው አስቀመጡት። ከባድ ቁም ነገር መራራ ትዝታ እንኳ ሕይወትን በቀል የያዘ የሚመስለውን የፊታቸውን ፈገግታ የሚለውጠው አይመስልም። ታንጉት አፏን ከፍታ ስታዳምጣቸው እንደቆየች እንግዲያው ቅማንት ኖት ማለት ነዋ አለች ድንገት በገነፈለ የስሜት አነጋገር። መባሌን ነው ያልኩሽ፣ መባልሽን ነው ያልኩሽ። የቀረው ፍሬ ከርስኪ ነው። ሁሉስ ሰው አይደል በቁመናውማ። ቴዎድሮስን የወደድኩለት ይህን ዘር ማንዘር ተውኝ ማለቱን ነው። ታዲያ የኔንስ ነገር ለምን ግልጥ አድርጎ አያወጣውም? ስትል በሆዷ የቅሬታ ጥያቄ አቀረበች። ዛዲያ እንዲህ ነሽ እንዲህ ነህ ማለትን ምን ያመጣዋል መሰለሽ ሲሉ ራሳቸው ጠይቀው መልሱን ቀጠሉ። አቅም ማጣት ነዋ፣ ሌላ አይምሰልሽ። ደጃች ተድላን ስለፈሩ እኔን ጠየቁኝ እንጂ ነሽ ብለው አልሰደቡኝም። አንቺንም የእንግዳ ሚስት አሁን ገልሞ ዘመድሽ ነው ወይ ብላ በተዘዋዋሪ ነካችሽ እንጂ ፊት ለፊት ቅማንት ነሽ ብላ ለመስደብ አልደፈረች። ገብርዬን ትፈራለቻ። ገልሞንማ እንደዚያ አይጠይቁትም። እና አየሽ ልጄ፣ አቅም ታለው ሰው ይሄ ደብተሮቹ ጨዋነን የሚሉት ሁሉ የሚያወሩት ዋጋ የለውም። አይቼዋለሁ። ለመሆኑ ገብርዬ ያውቃል? ሲሉ ጠየቋት። በመጨረሻ ምኑን ስትል መልሳ ጠየቀች። ልቧ ቢያውቅም በአንደበቷ ማረጋገጡ አሁንም አልሆንላት ብሎ እጭ ኧረ ባባጃሌው ተኛ በላይ ጎራሽ እህል አበላሽ አሉ። የአባጃሌውን ልጠላሽ ነው። ለመሄድ የቃጡ መሰሉ። ይወቅ አይወቅ እኔ ምን አባቴን አውቄ ብለውኝ እኔ አልነገርኩትም። ምንስ ብዬ ልንገረው? እሱም አንስቶብኝ አያውቅም። ቴዎድሮስስ እሱም አይደል ያሳደገሽ? እሱማ ሳያውቅ እንዴት ይቀራል? መጀመሪያ ቴዎድሮስ ከእናቷ ዘንድ ሲመጣ እንዳየችው እናቷ ከሞተች በኋላ ከእርሱ ዘንድ እንደወሰዳት በአጭሩ አወጋቻቸው። በይ እንግዲህ አሁን መንፈስሽን ሳታስጨንቂ አረፍ በይ አሉና በማባበል መልክ ጸጉሯን ክምክም ክምክም አደረጉላት።
ታንጉት ከሆዷ ተቀብሮ የቆየውን ነገር የምታካፍለው ሚስጥረኛ በማግኘቷ አንድ ሸክም እንደወረደላት ያህል ቀለል ቢላትም ከሰዎች ጋር ያላት ግንኙነት ደግሞ በመጠኑ መለወጡ አልቀረም። እርሷ ሳይታወቃት በመቀየም ወደ እነርሱ መሄድን ስለቀነሰች ይሁን ወይንም እነርሱ በማፈር ወደ እርሷ መምጣታቸውን ስለቆጠቡ ማፈግፈጉ ከየትኛው በኩል እንደተጀመረ በትክክል ሳይለይ እንዲያው በደፈናው ከድሮ ጓደኞቿ ጋር የነበራት ግንኙነትና የምታደርገው ጥይይቆሽ እየቀነሰ ሄደ። እርግጥ በማህበር፣ በዝክር፣ በሰንበቴ እገሊትን አመም አድርጓታል ሲባልና በሌላም ምክንያት ይገናኛሉ፣ ይጠያየቃሉ። በቤተ ክርስቲያን በአደባባይ ሲገናኙም ጥቂት ሳይጨዋወቱ አይለያዩም። ከዚያ በተረፈ ግን ወይሳ ላይ ስንት ቀን ሆነኝ ብሎ ወደ አንዳቸው ቤት ጎራ ማለቱ ወይንም ምነው ጠፋሽ ብሎ ልጅ መላኩ ያለፈ ታሪክ እየመሰለ ሄደ። ጭውውታቸው እንኳን አይነቱንና ቃናውን ቀይሮ ነበር። እንደ ድሮ ተዝናንተው አይቀላለዱም፣ ወይም የድሮ ትዝታቸውን አንስተው በስሜት አያወጉም። ስለ ጤንነታቸው ይጠያየቃሉ፣ ስለ ዘመቻው ወሬ ይወያያሉ። ከልባቸው ቢጨዋወቱ ቁስል እንዳይነካኩ የሚጠነቀቁ ይመስላል። ምናልባት የቀሩት ግንኙነታቸውን እንደ ድሮው ቀጥለው ይሆናል። ታንጉት አታውቅም፣ ለማወቅም ግድ አልነበራትም። ብቻ አንዳንድ ጊዜ ሳትፈልግ ስሟን ሲያነሱና ሲያሟት በሐሳቧ ታያቸዋለች። ይህ ሐሳቧ ስለሌላው ሰው ያላትን አስተሳሰብ አጉል ጥርጣሬ ያከለበት። መንገድ ላይ የሚያጋጥማትና የማታውቀው ሰው ስለ እርሷ ዘር የሚያውቅ ይመስላታል። አንድ ሰው ትኩር ብሎ ቢመለከታት በሆዱ ይቺ ቅማንት የሚል ይመስላታል። ልጆች በራሳቸው ጨዋታ ሲሳሳቁ እንኳ በእርሷ የሚያፌዙ መስሎ ይሰማታል። ወይዘሮ ደብሬ ባይኖሩ ኖሮ ይህ ስሜቷ ቤቷን ዘግታ የምትውል ብቸኛ ያደርጋት ነበር። ከሌሎች በራቀች መጠን ደግሞ ከወይዘሮ ደብሬ ጉያ ይበልጥ እየተሸጎጠች ሄደች። ገብርዬ ከሄደ ወዲህ ብዙም እንግዳ ቤቷ አይመጣም ነበር። ወይዛዝርቱ አልፎ አልፎ ብቅ ብቅ ይላሉ። መኳንንት ግን ከስንት አንድ ነው። አብዛኛው ወደ የሹመቱ ወይንም ወደ ዘመቻው ሄዷል። ከተማ የቀረውም ቢሆን አባወራው በሌለበት ከሰው ቤት መሄዱ ለሌላ እንዳይመስልበት እምብዛም አይደፍረውም ነበር። ጋረድ አሁንም አክሊሉን አስከትሎ አንድ ሁለት ቀን መጥቷል። ታንጉት የቤቷን በእንግዳ ወይንም በሰው አለመዘውተር ግን አልጠላችውም። እንዲያውም ብቻዋን ከቤት ስራዋ ወይንም ከወይዘሮ ደብሬ ጋር መሆን እየመረጠች ሄዳ ነበር። ይህን ዝንባሌዋን የተገነዘቡት ወይዘሮ ደብሬ በሚያውቁበት ዋዘኛ መልክ ሊያስተዋት ጀመሩ።
ለባብሽና ነይ ተነሽ እንሂድ
አሏት አንድ ቀን።
የት ወይዘሮ ደብሬ? የትም። ኧረ ባባጃሌው እንደ ባህታዊ ተዘግተሽ ልትሞቺ ነው። ነፋስ ይምታና መልክሽም ይገረጣል እኮ።
የዕለቱ ሽርሽራቸውና የጉብኝት ጉዟቸው በዚህ አይነት ተጀመረ። በመጀመሪያ በእግራቸው ሆነው ሁለቱ ብቻ እየፈራረሱ የሄዱ ግንቦች፣ አብያተ ክርስቲያናትና ሰፈሮች እያሳዩ ታሪካቸውን ሲነግሯት ከመጽሐፍ በቃላቸው ያጠኑት ይመስል ነበር።
ይሄ ግምጃ ቤት ግንብ የሚባለው ነው። አጤ ፋሲል ናቸው ያሰሩት። ምድር ቤቱ የመጣፍ ማስቀመጫ፣ ደርቡ ደግሞ የጣፊ ትእዛዙ መቀመጫ ነበር አሉ። አሁንማ ይኸው ወና ሆኗል። ይህን ደሞ ዱቄት ግንብ ይሉታል። የአጤ ፋሲል ነው። እንጃ እንግዲህ ማቡኪያ ይሁን ወይ የተፈጨ እህል ማስቀመጫ በውል አላወቅኩትም። ያንን ትልቁን የፋሲል ግንብ መቼም አይተሸዋል። እሳቸው ናቸው ብዙ ግንብ ያሰሩ። እሳቸው አይደል ጎንደርንስ የቆረቆሩ። ይኸው አንበሳ ግንብ የሚባለው የአጼ ፋሲል ነው። ይህም የአንበሳ ግንብ የሚባለው የአጼ ፋሲል ነው። አንበሳ ነበራቸው መሰለኝ አሁን ቴዎድሮስ እንዳደረገው።
ከአንዱ ሰፈር ወደ ሌላው በሚሄዱበት ጊዜ ሁሉ አንደበታቸው አያቋርጥም።
የከተማው ሰው ሁሉ የሚያውቃቸው ይመስል አላፊ አግዳሚው እንዴት አደሩ፣ እንዴት አረፈዱ፣ እንዴት ዋሉ ሳይላቸው አያልፍም። እርሳቸውም በበኩላቸው ወንዱን
አንት ወስላታ፣
ሴቷን
አንች ሞልፋጣ
ብለው በመጥራት ሳያሳስቁና ሳያጫውቱ አይለዩም። እርሳቸው የሚሰነዝሩት የነቀፌታ ቃል ከማሳቅና ከማቀራረብ በስተቀር በሌሎች ላይ ቅሬታ እንደማይፈጥር ሁሉ ሌሎች የቀልድ ቃል ሲጥሉባቸው ከመሳቅ በቀር አያስከፋቸውም። ከውርደት ስሜት ነፃ የወጡ ነው የሚመስሉት። ሌላውም ይህን ነፃነታቸውን ያወቀላቸው ይመስል በነፃ ያጫውታቸዋል። እንደዚህ ግራና ቀኝ ያገኙትን ሁሉ እያጫወቱ ከሌላው የጉብኝት ስፍራ ይደርሳሉ።
ይሄ ደግሞ የጻድቁ ዮሐንስ ግንብ ነው። ደግሞም የፍቅር ግንብ ይሉታል። መኛቱን አልደረስኩበትም። አጤ ዮሐንስ እንደሆኑ ሰሌን ራሳቸው ሰርተው እየሸጡ ይኖሩ ስለነበር ስለ ፍቅር ማወቃቸውን እጠራጠራለሁ። ለዚህ አይደል ጻድቁ የተባሉትስ
ብለው ሳቅ አሉ።
የአድያም ሰገድ ኢያሱ ግንብ፣ የአጽራር ሰገድ ዳዊት ግንብ ዘፈን ይወዱ ነበር ይባላል። መሲ ሰገድ በካፋ ግንብ፣ የቋረኛ ኢያሱ ግንብ፣ የራስ ጊዮርጊስ ግንብ።
እነዚህንና ሌሎችንም አሳይተዋት ሲጨርሱ ደግሞ በከብት ወደ ቀሃ ወንዝ አካባቢ ወሰዷት። ታንጉት የቀሃ ወንዝ ተጠልፎ መዋኛ የተሰራበትን የፋሲለደስ ግንብ፣ የዞብልን መቃብርንና የዶሮ ግንቡን ስታይ በጣም ገረማት።
ሰው ለፈረስ እንደዚህ ያለ ሕንፃ ይገነባል? የሚወዱት ፈረሳቸው ነበር አሉ። ቢወዱት አይደለ የመቃብር ቤት የሰሩለት
ሲሉ ወይዘሮ ደብሬ አስረዷት። ስለ ዶሮ ግንቡም ቢሆን የሚናገሩት አላጡም።
ብልሆችማ እንደዚህ ያለ መልካም ቤት አሰርተው ዶሯቸውን ራሳቸው እያረቡ ይኮመኩሙ ነበር። ከሙት ሙቱ ደጃችሁ ቤት ይሻላሉ። ስንት ጨርቅ እንደሚሰፉበት አላውቅም እንጂ አንድ ጋን ሙሉ መርፌ አስቀምጠው ነበር ይባላል። ቴዎድሮስ በኋላ የማረከው። በሞቴ እስቲ አንድ ጋን ሙሉ መርፌ ሰው ይቀብራል? ቴዎድሮስ እንዲህ ያለውን ሁሉ አወጣለሁ ብሎ ነው የሚለፋው። እስቲ እሱ ይሆነዋ።
ንግግራቸው አንዳንድ ጊዜ ከአንዱ ወደ ሌላው ይዘላል።
ቁስቋም ማርያምንም የተከሏትና ይህንን ግንብ የሰሩላትም እቴጌው ምንትዋብ ናቸው።
ዳገቱን ወጥተው ከአጸደ ቤተ ክርስቲያኑ አረፍ ብለዋል።
መልካቸው ውብ፣ ጠባያቸው ውብ፣ እንዲያው እጁን ታጥቦ ታለሳንካ የፈጠራቸው ነበሩ ይባላል። እስቲ ይታይሽ በሞቴ ዛሬ እንኳ ሴቱ ወንዱስ እንዲህ አስቦ ይሰራል? ዛዲያ ብዙ ጊዜ ሱባኤ ሲገቡ ተዚህ ነበር የሚቀመጡት ይባላል።
ታንጉት ለመጀመሪያ ጊዜ ጎንደር ከወደታች በሰፊው ተንጣሎ ታያት። ደስ አይልም እማማ ደብሬ አለቻቸው። አጠራሯ ከወይዘሮ ወደ እማማ ተሻግሮ ነበር። ሳይታወቃት ነበር የጀመረችው። እርሳቸውም
ሆሆ አሮጊት አረግሽኝ፣ ኧረ አሁንም መደባደብ አያቅተኝም
ሲሉ ቢቀልዱም ወደውታል።
ሰው ታልተማረ ምን ፋይዳ አለው
ብለው መለሱላት፣ ባልተለመደ የትካዜ መልክ አሻግረው እየተመለከቱ። ጉብኝታቸው ከጎንደር ከተማ ክልልም እየወጣ ሄደ። ፋሲል በአንገር ግብ በመገጭ ወንዝ ላይ ያሰሯቸው ድልድዮች፣ ከዚያም ርቀው ጓዝና አሽከር በመያዝ በጎርጎራ የሱስንዮስ ግንብ፣ የናግራ ስላሴን ገዳም፣ በእንፍሪንዝ ባህሪ ግንብን እንድታይ ያደረጓት። ወይዘሮ ደብሬ ታንጉትን በየስፍራው እያዘዋወሩ ብዙ አስደሳችና አስደናቂ ነገር ሲያሳዩት በእውነትም እንዳሰቡት ወደ ራሷ ብቸኝነት ማዘንበሏ እየጠፋ ከመሄዱ በላይ ስለ ቴዎድሮስ ዓላማ ምኞትም ጭላንጭል ይታያት ጀመር። ከዘመቻ መልስ ከወሎ ጉዞ በኋላ ከተስማሚ ስፍራ ሰፈር ይተከላል። እህል ውሃ ከተባለ በኋላ አባት አጠቅ ከባለሟሎቻቸው መካከል ተቀምጠው ጨዋታ ይጀምራሉ። አባት አጠቅ አንድ ምልክት በሩቅ የሚያዩ ይመስል ዓይናቸውን ከአድማስ ላይ ተክለው ጥንት ታላቅና ገናና ስለነበረችው ኢትዮጵያ እንደ ሰመመን በተመስጦ ትዝታ ይተርካሉ። አሁን ደካማ ሆና ተከፋፍላ ሕዝቧ ተጎሳቅሎ ስለሚገኝባት በሚያወጉበት ጊዜ ደግሞ ንግግራቸው የትካዜና የቁጭት ቃና ይይዛል።
ጎበዝ፣ ዛዲያ አገራችን እንዲሆና ትቅር
ሲሉ ባለሟሎቻቸውን በማበረታታትም በማፋጠጥም ይጠይቃሉ። እንደገና ትልቅና ገናና መሆን አለባት ብለው ስለሚያስቧት ኢትዮጵያ ሲገልጹ ታንጉት በጊዜው ነገሩ ብዙ ባይገባትም ወደ አንድ ጥግ ሆና ስታዳምጣቸውና ሁኔታቸውን ስትመለከት አብራ ትመሰጣለች። በሕልማቸው የሚያዩትን ኢትዮጵያ ለማየት ትሞክራለች። ግን ረቂቅ ስውር ምስጢር ትሆንባታለች። አሁን ግን የደከመ አካሏን ለማሳረፍ ከአልጋዋ ላይ ጋደም ብላ ስትጎበኛቸው የዋለቻቸውን የሚያስደንቁና ዛሬ ግን እያረጁና እየፈረሱ የሄዱ አብያተ ክርስቲያናትና ግንቦች እንደገና በሐሳብ ስታያቸው በሕሊናዋ የሚነሱ እነዚህ ሁሉ አዳዲስ ቢሆኑ ኖሮስ፣ እነዚህን የመሳሰሉ ሌሎች ብዙዎች ቢሰሩስ የሚሉ ጥያቄዎች በጣም ግልጽም ሳይሆን ቴዎድሮስ ስለሚያልሟት ኢትዮጵያ መጠነኛ ግምት ይሰጧት ነበር። በጣም ሩቅ ያልሆኑትን የጥንት ቅርሶች አስጎብኝተው ከጨረሱ በኋላ ወይዘሮ ደብሬ አንድ ቀን
ገብርዬ ሲመጣ የማይቆጣሽ ተሆነ አሁን ደግሞ ደልጊ እንሂድ
አሏት።
እሱማ ምን ያስቆጣዋል? ግና ደልጊ ምን አለ
ስትል ጠየቀቻቸው።
ዘመዶቼን አሳይሻለኋ።
አልቀዋል አላሉኝም?
የተረፈ ዘር ተለለኝ እርሜንስ ባወጣ። እስተ ዛሬ የኖሩ ኑረው ሰውስ ምን ይሎታል? መሄድ ደስታ ላለሽማ መቼስ
ብለው እንደ ቅሬታ ነገራቸውን አንጠልጥለው ተዉት። እለቅሶ ለመድረስ ወይንም ዘመድ ለመጠየቅ የስንት ቀን መንገድ መሄድ ታንጉትን በእርግጥ ደስ አላላትም። ግን ደግሞ እርሳቸው ለእርሷ ሲሉ ያን ያህል ሲደክሙ ልታስቀይማቸው ቀርቶ ለብዙ ጊዜ መለየቱንም አልፈለገችም።
እኔ ምን ቸገረኝ እንሂድ
አለቻቸው። 2 ቀን ሙሉ ተጉዘው ነው በሦስተኛው ቀን ደልጊ መንደር የደረሱት። የሳምንት ቅዳሜ ገበያ ደመቅመቅ ማለት በያዘበት ከረፋዳው ላይ ነበር። እህሉ፣ ቅመማ ቅመሙ፣ ጥጡ፣ ሸማው፣ ከመተማ የመጣው ጨርቃ ጨርቅ በመደዳው ተዘርግቷል። የጋማና የቀንድ ከብቱ በየመሃሉ ተሰግስጓል። ገበያተኛው ይተራመሳል፣ ያውካል። ከእያንዳንዱ ቦታ ክምችት ብሎ አፍ ላፍ የሚነጋገር ይመስላል። ሌላው ዘንድ እጁን እያወራጨ ይንጫጫል። የሁሉም ድምፅ በአንድነት ሆኖ እንደ ውሃ ሙላት ያተምማል። ከአሸዋ ቀመሱ መሬት የሚነሳው አቧራ አንዳንድ ጊዜ እንደ ጢስ ወይንም እንደ መጋረጃ ሰውን ከቅልጥሙ በታች ሽፍን ያደርገዋል። መልሶ ወደ ታች ይወርዳል። ወይዘሮ ደብሬ ከጉብታ መሳይ ቆመው አጠቃላዩን በዓይናቸው ከቃኙ በኋላ
ድንኳኑን ተዚያ ትከሉ
ሲሉ አሽከሮቹን አዘዙ። ደህና ጥላ ወዳለው የግራር ዛፍ በእጃቸው እያመለከቱ እሳቸውም እሷም አንዳንድ ድንኳን ይዘው ስለነበር በሁለቱ ቀን ጉዞ እየተጠቀሙባቸው መጥተው ነበር። ታንጉት የጉዟቸው መጨረሻ መሆኑን አስባ ምክንያቱ ስላልገባት
ለምና ገበያ ላይ ድንኳን ተመትከል ቤት ብንገባ አይሻልም?
ስትል ጠየቀቻቸው።
የምን ቤት? ተዘመዶቹ ነዋ። ዘመዴን ተገበያ ላይ አላገኘውም መሰለሽ። የተጠፋፋ ሰው የሚገናኘው እንዲያውም ተገበያው ነው ልጄ። አረ ልቅሶውን ሳይደርሱ። ኧረ ባባ ጃሌው፣ እስቲ መጀመሪያ በሕይወት ያሉትን እናያቸው። ይልቁንስ ድንኳኑን ቀልጠፍ በሉ ልጆች
ሲሉ አዘዙ። ድንኳኖቹ ተተክለው ሁለቱ በአንድ ድንኳን በር ጥግ በድኳ ላይ ሲቀመጡ ወይዘሮ ደብሬ ለጥቂት ጊዜ ዝም ብለው የገበያውን ትርምስ ሲያስተውሉ ቆዩ።
እውነትም ቴዎድሮስ ልፋቱ ሁሉ መልካም ነው። ገበያው ቅልጥ ብሎ የለ። የዛሬ 3 ዓመት የመጣው ጊዜ የአንድ ደብር ሰንበት የሚያክል ገበያተኞች ብቻ ነበሩ። አሁንማ የጎንደርን ቅዳሜ ገበያ ሊያክል ምን ቀረው?
አሉ በማድነቅ። ልጅ ልጁ ጨዋታውን ትልቅ ትልቁ ገበያውን እየተወ ለመቅረብ የፈራ ይመስል በሩቁ ክብ እየሰራ ይመለከታቸው ጀመር። የጎንደር ሰው ለገጠሬው ብርቅ ነው። አንዳንዱ እርስ በርሱ ይንሾካሾካል፣ ሌላው በመገረም በትሩን ተደግፎ ያስተውላል። ቀረብ ብሎ እጅ ለመንሳትና ለመተዋወቅ እየቃጣው ፈራ ተባ የሚል አለ። ቀስ በቀስ ዙሪያውን ገለባ እንደተቆለለበት አውድማ ተከበቡ። አሽከሮቻቸው
ወግዱ እንጂ ወግድ
እያሉ ለመበተን ሲሞክሩ
ተዋቸው እንጂ የአገሬ ባል አገር ሁሉ ብርቁ ድንቁ አይደል
ማለታቸው ታንጉት የባሰ አስገረማት። እርሷ ከዚያ ሁሉ ሰው ጋር መፋጠጡ አስጠልቷት ነበር። ወይዘሮ ደብሬ ግን ዙሪያቸውን ከቆመው ልጅና ትልቅ ሰው ጋር የአይን ድብብቆሽ መጫወቱ አስደስቷቸዋል።
ብንሄድ አይሻልም እማማ ደብሬ
ስትል ታንጉት በማሳዘን ቃና ጠየቀች።
የት?
አሏት። አሁንም
ተዘመዶቹ መንደር ነዋ። ዘመዶች የኛውና
አሉ ዙሪያ ከቆሙት ሰዎች በደፈና እያመለከቱ። ከወትሮም ጨዋታና ቀልድ ከማብዛታቸው ጋር አሁን ምኑም የማይገባ ነገራቸው ፍጹም ግራ ሲያጋባት
እህ ጤነኛ አይደሉ ኑሯል
ስትል ራሷን ጠየቀች። ወይዘሮ ደብሬ የታንጉት ሐሳብ የገባቸው ይመስል ዘወር ብለው በፈገግታ ተመለከቷትና እጃቸውን ዘርግተው በሌባ ጣታቸው እየጠቆሙ
ነይ አንቺ፣ ኧረ ባባ ጃሌው ነይ እንጂ
ሲሉ አንዷን ኮረዳ ጠሯት። ከተርታው ትንሽ ወጣ አለችና መልሳ ተቀላቀለች።
ኧረ ባባ ጃሌው ነይ እንጂ የወንዜ ልጅ፣ አሁን ምን ያስፈራል?
አውራ ጣቷን በጥርሷ እየበላች አቀርቅራ ቀረች።
ጠጋ በይ
አሏት። አሁንም እያመነታች ከፊታቸው አጎንብሳ እንደቆመች
ቅማንት ነሽ
ሲሉ በድንገት ጠየቋት። ታንጉት ጥያቄውን ስትሰማ ክው ስትል፣ ኮረዳዋ ግን እስከዚህም አልደነገጠችም። ለአክብሮትም ይሁን ወይም በፍራቻ አይኗን ወደ መሬት እንዳቀረቀረች ዝም ብላ ቆመች።
ኧረ ባባ ጃሌው ቅማንት ነሽ ወይ ነው ምልሽ
አሏት ወይዘሮ ደብሬ ኮስተር ብለው። ልጅቷ በመገረም አንድ መዳፏን ከጆሮ ግንዷ ላይ አስደግፋ መልስ ሳትሰጥ ወደ ኋላ ልትመለስ ስትል ወይዘሮ ደብሬ ከተቀመጡበት ተፈናጥረው ሌላ እጇን ለቀም አደረጓት። ታንጉት በሕልም ውስጥ ያለች ይመስል ከመደናገር አልፎ ዞረባት። ግን በአንዳች አይነት ስውር መግነጢስ እንደተያዘች ትኩር ብላ መመልከቷ አልቀረም።
አይዞሽ አትፍሪ፣ የወንዝሽ ሰው ነኝ። ምን አሳፈረሽ? ቅማንት ነሽ ወይ ወይንስ አይደለሽም ብዬ ነው የጠየቅኩሽ።
የከበበው ሰው አብዛኛው ንግግሩንም በሚገባ ሳይሰማ በሁናቴው ተገርሞ እርስ በርሱ ያውካካል። ኮረዳዋ የአሉታ ወይንም የአዎንታ መልስ ሳትሰጥ ባልተያዘው እጇ የሚያለቅስ አይኗን እያሻሸች በኃይል ነጥቃ ማምለጡን ፈርታ ከቆመችበት መቆላመሙን ቀጠለች። ወይዘሮ ደብሬ
አትነግሪኝም አትነግሪኝም ወይ ሂጂ በይ
ሲሉ ለቀቋት። እንደ ጦር በመወርወር የሰውን ቀለበት ሰንጥቃ ተፈተለከች። የሰው ሁካታ በአንድ ያስተጋባ። ታንጉት አጉል ህልም ትርኢቱ አፍስዞ ቢይዛትም በልቧ ከልጅቷ ስሜት ጋር አብራ ተሰቃየች። ወይዘሮ ደብሬ ሁካታው ጋብ እስኪል ጠበቁና ዙሪያውን ሰው ፈለጉ። ጥርሱን መንቀል ከጀመረ ተራ ልጅ ላይ አይናቸው አረፈ።
ና ና እስቲ የኔ ድንቡሽ
አሉና እንደሚታቀፍ ሁለት እጃቸውን ዘረጉለት። በልጅ ድፍረት መጣና ከፊታቸው ቆመ። በቁልምጫ ጉንጩን ቆንጠጥ አድርገው ጠየቁት።
አንተስ ምንድነህ? የናኔ ልጅ ነኝ
አለ ባለማመንታት።
ናኔስ ምንድናት?
የኔ እናት ናት። ቅማንት ናችሁ?
ልጁ በጥያቄያቸው እንደ ጅል እየቆጠራቸው ይመስል በመገረም ተመልክቷቸው እየሳቀ ወደ ኋላ ተመለሰ። አሁንም ሁካታው አስተጋባ። አሁን የከበባቸው አብዛኛው ሰው ነገሩን እንደ ጨዋታ እየቆጠረው ሄዶ ነበር። ወይዘሮ ደብሬ አሁንም እንደገና አይናቸውን ከዳር እስከ ዳር አዞሩና አፍንጫውን በነጠላው ዳርቻ ሸፍኖ በትሩን ተደግፎ ከቆመ ጎረምሳ ላይ አተኮረ።
አንተ ጎበዝ ጎበዙ
ብለው ተጣሩ። ባጠገቡ ያሉት እርስ በርሳቸው ተያዩ።
እኔን ነው? አዎ፣ እስቲና።
ነጠላውን ከአፍንጫው ላይ ወርዶ ቀረበ።
አንተስ ምንድነህ?
በመናደድ ሳይሆን በመገረም ኮስተር ብሎ ተመለከታቸው።
አሃ፣ ዘር የለህም? አሃ፣ አለኝ እንጂ። ዛዲያ ዘርህ ምንድነው? ወይጦ ነው? አራ ቅማንት ነህ? አራ አማራ ነህ? አዎና
አለ እርግጥ አድርጎ። ሰው ሁሉ ሲስቅለት አብሮ እየሳቀ ወደ ስፍራው ተመለሰ።
አየሽ አይደል እንግዲህ ጉዳችንን
አሉ ወይዘሮ ደብሬ በአንድ እጃቸው የሚበሉትን ምግብ እያሰናዱ አንድ እጃቸውን በማመልከት አኳኋን ወደ ገበያው አቅጣጫ ዘርግተው። ወይዘሮ ደብሬ የመጡበትን ጉዳይ ከጨረሱ በኋላ ከገበያው ትርምስ ለመራቅ ድንኳን አስነቅለው ከመንደሩ ጀርባ ሰዋራ ስፍራ ላይ ሰፍረው ነበር።
አይገርምሽም?
አሏት አይኖቻቸውን እያቁለጨለጩ። ታንጉት መግረሙን ገርሟት አገጯን በመዳፏ አስደግፋ የሌለ ነገር የምታይ ትመስል ነበር። ግን የምትሰጠው መልስ አልነበራትም።
ኧረ ባባ ጃሌው ምን አፈዘዘሽ? ነቃ እንድትይ ነበር እኮ ያመጣሁሽ። ይህን እንዳይና እንድሰማ ነው። አዎና አየሽ፣ ቅማንቱም ወይጦውም አማራውም ሁሉም የእግዚአብሔር የፈጠራቸው ሰዎች ናቸው። መልካቸው አይለይ ወይ እነዚህ ጅራትና ቀንድ የላቸው። በስራም በሙያም የሆነ እንደሆነ አይተናነሱ፣ እኩል ሰርተው ያድራሉ። እንዲያውም ወይጦችና ቅማንቶቹ ይበልጣሉ በስራ። ዛዲያች ልጅ እንዳየሻት ቅማንት ነሽ ወይ ብዬ ስጠይቃት አይደለሁም እንዳትል መሆኗን ታውቃለች። ነኝ እንዳትል ደግሞ አፈረችበት። ዝም ብላ መቅለስለስ። ሀፍረትነቱን ገና ያላወቀው ትንሹ ልጅ ይሻላል። ስቆብኝ ሄደ። ያኛው ግን ቅማንት ነህ ወይ ብዬ ስጠይቀው አስተባበለኝ። አማራ ነህ ወይ ስለው ደግሞ አዎና አለኝ ተኩራርቶ። ይህን ሁላ ዛዲያ ምን አመጣው? እነዚያ ለምን ያፍሩበታል? እንዲያው ለነገሩ እኔስ አንቺስ ብንሆን ለምን እናፍርበታለን? አያስገርምም?
ውሃ እያርከፈከፉ በሶን ማሸት ቀጠሉ። ግን ምን አሳሰቦትና ይዘው ይመጡ ስትል ታንጉት ጠየቀች። መገረሙ አልፎላት በወይዘሮ ደብሬ አመለካከት ነገሩን ስታስበው እውነትም ለምን የሚል ጥያቄ አሳደረባት።
እኔም ራሴ ታሁን ቀደም መጥቼ ነበራ እንዳሁኑ ለመጠየቅ። አዎና
አሉ ወይዘሮ ደብሬ ነገሩን ለማስታወስ ይመስል አይናቸውን ሰለምለም አደረጉ።
ነግሬሽ የለም አንድ ወታደር እንደሰደበኝ በኋላ ቅጣቱን ሊያገኝ ዛዲያ ነገሩ ሲከነክነኝ ይኖር ነበር። ደጃች ተድላ ይወዱኛል። ሌላውም መኳንንቱም ወታደሩም እድል ታገኘ ልጋደልብሽ ይላል። ዘሬ ታዲያ እንደ ነውር የሚታየው ለምንድን ነው እያልኩ ሀብትም ከበሬታም ታገኘው በኋላ ምን እንዳሳስበኝ አላውቅም። እስቲ የተሰደብኩበትን የወገኖቼን ጉድ ልይ ብዬ ወደዚህ መጣሁ። እንደ ዛሬው የገበያ ቀን ነበር። የምገዛ መስዬ አንዷን ባለቅቤ አስጠራኋት። እንዲያው ውብ መልከ መልካም ናት። ላዩን ሸተት ታረኩና ውስጡ ሁሉ ጥሩ ነው ብዬ ጠየቅኳት። ገንቦ ሙሉ ነው አዎን አለችኝ። ለመጠየቅ ሰበብ ፈልጌ የቅማንቶች ቅቤ ጥሩ ነው ይባላል፣ የቅማንቶች ቅቤ ነው ብዬ ጠየቅኳት።
ይሆን ይሆናል አለችኝ። ምን ይሆን ይሆናል ያንቺ ቅቤ አይደለም እንዴ ብዬ አፋጠጥኳት። ጥቂት አቅማማችና ነው እንጂ አለችኝ። ሳዲያ አንቺ ቅማንት ነሽ አይደለሽም? ተዚያ በኋላ ዝም ዝም። ባረጋት ብሰራት ልትመልስልኝ መሰለሽ? ታለፋኋት አይቀር ብዬ ገዛኋትና ሌላዋ ዘንድ ተጠጋው። ማር በትልቅ ቅል የያዘች ናት። ላዩን በጣቴ ጠንቆል አደረግኩና ውስጡ በሙሉ ነጭ ነው እንደ ላዩ ብዬ ጠየቅኳት። አዎና አለችኝ። አሁንም ቀጠል አረኩና የቅማንት አገር ማር ውሃ ያነሳል ይባላል፣ የቅማንት አገር ማር ነው ማለት። ነገሩ እንደ አዲስ ሳቅ ያመጣባቸው መሰሉ። ትኩር ብላ አየችኝና ቅማንት ንብ ታለ ተኛ መንደርስ የለም አትለይ መሰለሽ? አማራ ነኝ ማለቷ ነዋ። እንደ በገንኩ ነገር መቼስ ምን ብዬ ልንገርሽ? ተዚያ ምን እንዳሳሰበኝ አላውቅም። ብቻዬን ወደ አንድ ሰዋራ ስፍራ ሄድኩና መዓት ጊዜ ይሆናል ለራሴ በራሴ እኔ ቅማንት ነኝ፣ እኔ ቅማንት ነኝ እያልኩ ጮኽኩ። እውነትም ወጣልኝ፣ ቀለለኝ። ተዚያ በኋላማ ሰው ቢያማኝ በአሽሙር ቢነካኝ ተመጤፍ የማይሰማኝ እየሆነ ሄደልኛ። እና አንቺም አሁን ጫካ ሄደሽ ተራስሽ ጋር ጩሄ ነው የሚሉኝ እማማ ደብሬ
አለች ከት ብላ እየሳቀች። አንዳች ሸክም የወረደላት የሚመስል ስሜት ድንገት ሰርጾላት ነበር።
ታሰኘሽ ምን አለበት ግና ቁም ነገሩ
አሉ ወይዘሮ ደብሬ ንግግራቸውን ለማስረገጥ ራሳቸውን ነቅነቅ እያደረጉ።
ችግሩ ያለው ተራሳችን መሆኑ ነው። የዘር ውርደታችን በእኛ በራሳችን ውስጥ ተተሰማን እሳር ቅጠሉ ሁላ የሚዘባበትብን፣ የሚሰድበን፣ የሚያሽሟጥጠን፣ የሚያማን ይመስለናል። ቅማንትም ሆነን ወይጦ እኛው ራሳችን ተውስጣችን ብንሆንሳ ምን ተዳይ ብለን ታመንበት ሲሆን ተኮራንበት። የውጭው ሰው የሚለን አያስጨንቀንም፣ አያሰቃየንም፣ እንዲያውም ፋይዳ አንሰጠውም። አቅም ማለቴ ሀብትም ከበሬታም ታለን ደግሞ ፊት ለፊት ደፍሮ እንዲህ ነህ እንዲህ ነሽ የሚለን የለም። በሆዱ የሚለንንም እየቆየ ሲታክተው ይረሳዋል። አሁን ገልሞን ተፊቱ ማን የሚናገረው አለ? ራሱ ውስጥ ውስጡን የሚያሞት አልሆነ በቀር። አንቺም ቢሆን ገብርዬ ስታለሽ አባት አጠቅስታለሽ ደፍሮ ፊት ለፊት የሚናገርሽ የለም። ቢበዛ እንደዚያች የእንግዳ ሚስት በስውር ዘዬ ነው። ያን ጊዜ አዎ ብትያት ኖሮስ ራሷ ነበር የምታፍረው። እና አሁንም የሆነ እንደሆነ ተዚህ ድረስ አምጥቼሽ ጉድ ያሳየውሽ ለዚህ ብዬ ነው። እንግዲህ ራስሽ ለራስሽ እወቂበት። ለመሆኑ በነገር ነዘነዝኩሽ አይደል?
አሃ ለእኔ ብለው ነዋ አለች ታንጉት አቅፋ መሳም እየከጀላት።
እንግዲህ ይብቃን፣ የሰማነውን በልቦናችን ያሳድርብን ነው የሚሉት ቄሶቹ። አሁንስ እህል እንቅመስ።
ወይዘሮ ደብሬ ከስንት ዓመት በፊት እንደሆኑት ሁሉ ታንጉት የሐሳብ መቅለል ይሁን የመንፈስ ነጻነት ከውስጥ አንዳች ለውጥ ተሰምቷት ወደ ጎንደር ተመለሰች።
የታንጉት ምስጢር። ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት መኳንንት ታከለ። የታንጉት ምስጢር።